ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ ይህን መርሃ ግብር በያላችሁበት የምትከታተሉ እንዴት ሰነበታችሁ? በያለንበት የጠበቀን በቸርነቱ ዕለታትን ሰዓታትን አሳልፎ ለዚህ ጊዜ ያደረሰን እግዚአብሔር አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን፣ አሜን። ኦሪት ዘፍጥረት ምዕራፍ 13 ዛሬ እንጀምራለን። እንግዲህ ምዕራፍ 12 ያቆመው አብርሃም ወደ ግብፅ ሄዶ በረሃብ ምክንያት ከዛም ከፈርዖን ጋር የገጠመውን ሁኔታ አይተን ከግብፅ በፈርዖን አማካኝነት ፈርዖን ሰዎች አዞለት ሸኝተው ግብፅን አስወጥተው ወደ ከነአን መዳረሻ ሸኝተው በሰላም እንዲመለሱ አድርጓል። አብርሃም አሁን ወደ ከነአን ተመልሷል እና ምዕራፍ 13 የሚጀምረው አብርሃም ከግብፅ ወደ ከነአን መመለሱን ነው። ስለዚህ ሶስት ክፍሎች አሉት፣ ለማየት እንዲያመችን ነው። መጀመሪያ የሚናገረው ከቁጥር 1 እስከ 4 አብርሃም ከግብፅ መመለሱን ነው። ከዛ ይቀጥልና እስከዚህ ጊዜ ድረስ አብረው የኖሩት ሎጥ ጋራ በአንድ በተፈጠረ ምክንያት እርስ በርሳቸው ይለያያሉ። ሎጥ የራሱን ውሳኔ ይወስንና በራሱ ምርጫ ከአብርሃም ተለይቶ ወደ ሰዶምና ገሞራ ይሄዳል። ከቁጥር 5 እስከ 13 ይሄን የሚናገር ነው። ከቁጥር 14 እስከ መጨረሻው ቁጥር 18 ያለው ደግሞ ሎጥ ከአብርሃም ከተለየ በኋላ እግዚአብሔር ለአብርሃም ተገልጦ አብርሃምን ስለባረከውና ስለተናገረው ነገር የሚናገር ነው። እንግዲህ አብርሃም ከግብፅ ተመልሷል። ቁጥር 1 እና ቁጥር 2 ይህን የሚናገር ነው። አብርሃምም ከግብፅ ወጣ ይላል። እርሱና ሚስቱ ለእርሱ የነበረውም ሁሉ ሎጥም ከእርሱ ጋር ወደ አዜብ ወጡ። አብርሃምም በከብት በብርና በወርቅ እጅግ በለጠገ ይላል። እንግዲህ ባለፈው እንዳነሳ ነው ወደ ግብፅ መሄዱን መውረድ ይለዋል። ከግብፅ ወደ ከነአን መምጣቱን ደግሞ መውጣት ይለዋል። ይሄ መልክዓ ምድራዊ ሁኔታውም እንደዛ ያሳያል። ምክንያቱም ከግብፅ ደቡብ ምዕራብ ናት፣ ከነአን ደግሞ ሰሜን ምስራቅ ነው እና መውጣት ነው። በዋናነት ግን መንፈሳዊ መልእክት ያለው ነው። ወደ ግብፅ በተለያየ ምክንያት ወደ ግብፅ መውረድ ያው መውረድ ነው፣ ርደት ነው፣ ወደ ታች መውረድ ነው። ወደ ከነአን ወደ ተስፋይቱ ምድር እግዚአብሔር ወደ ተገለጠባት ወደፊትም ክርስቶስ ሆኖ ወደሚታይባት ስጋውን ወደሚቆርስባት ደሙን ወደሚያፈስባት ሞቶ ወደሚነሳባት በነጠብጣብ ደግሞ ወደሚቀድሳት ወደ ከነአን መውጣት ደግሞ መውጣት ነው፣ አሴንት ነው ወይም መውጣት ነው እና የክርስትና ሕይወት ይሄን የሚያሳይ ነው። አጠቃላይ ጸሎታችን ሁሉ መውጣትን የሚያሳይ ነው። አሁን ጸሎተ ቅዳሴው መውጣትን ያሳያል። እየወጣ ነው የሚሄደው ከምንባባት እያለ እየወጣ በጣም ከፍ እያለ ከፍ እያለ በጣም እየወጣ ነው የሚሄደው። ወደዛ አንገባም እና ከግብፅ ወደ ከነአን መምጣቱን መውጣት ይለዋል። ወደ ግብፅ መሄዱን ደግሞ መውረድ ይለዋል። ስለዚህ አብርሃም አሁን ወጣ። ቅዱስ ዮሐንስ አፈወርቅ ይህን በተመለከተ እንዲህ ይላል። ከረሃብ የተነሳ ወደ ግብፅ ተሰዶ የነበረው አብርሃም አሁን ግን ሀብታም ሆነ። ሀብታም መሆን ብቻ ሳይሆን በጣም ሀብታም ሆነ። ይኸውም በከብት ብቻ ሳይሆን በብርና በወርቅም በጣም ሀብታም ሆነ። የእግዚአብሔርን አምላካዊ ችሮታ አስተዋልክን ይልና አሁን የሚቀጥልና ከረሃብ ለማምለጥ የተሰደደው ሰው ከስደት ሲመለስ ከረሃብ የዳነ ብቻ ሳይሆን በብዙ ሀብትና ንብረት የበለጸገ ማንነቱና ስሙም በብዙዎች ዘንድ የታወቀ ሰው ሆኖ ተመለሰ። የከነአን ሰዎችም ስደተኛና መጻተኛ ሆኖ ወደ ግብፅ የወረደው ሰው ተአምራዊ በሚመስል ሁኔታ ከድህነት ወደ ባለጸጋነት መለወጡን በማየት ደግነቱን፣ ታላቅነቱን የበለጠ አውቀዋል ይላል። እንግዲህ እግዚአብሔር ጋር ያለ ሰው እሱ በፈቀደ ጊዜ ችግሩንም ድህነቱንም መከራውንም ተአምራዊ በሚመስል መንገድ ሊለውጥለት ይችላል። እግዚአብሔር እንደሚያስፈልገው ሁሉንም በጊዜው ጊዜ ሊሰጠው ይችላል። ግን እግዚአብሔር የሚከተለው ግን ያን ብሎ ሊሆን አይገባም ነው እና በአብርሃም የታየው ያ ነው። በረሃብ ምክንያት ስደተኛ ሆኖ ርቦት ቸግሮት መራብ መቸገር ከእግዚአብሔር ጋር ያለመሆን ምልክት አለ። እግዚአብሔር ከኛ ጋር ያለመሆኑ እኛም ከእግዚአብሔር የመለየታችን ምልክት አለ። ባለጸግነት፣ ድሎት፣ ምቾት ደግሞ እግዚአብሔር ከኛ ጋር የመሆኑ ምልክት አይደለም። ምንም ከእግዚአብሔር ጋር የመኖር ጉዳይ በዚህ የሚገለጥ አይደለም ጭራሽ ጭራሽ። ስለዚህ አብርሃም ተርቦ ተቸግሮ ወደ ግብፅ ወረደ። ግን ደግሞ ሲመለስ ደግሞ በሀብት በባለጸግነት ተአምራዊ በሚመስል ሁኔታ ሰው በተሰደደበት ሀገር ሕልውናውም አደጋ በሚወድቅበት ሁኔታ ግን እግዚአብሔር ከዛ አውጥቶ በባለጸግነት ያውም በከብት በንብረት ሳይሆን በወርቅና በብር ባለጸጋ አድርጎ መለሰው የሚለውን ቅዱስ ዮሐንስ አፈወርቅ እንዲህ ያብራራል።
አብርሃም በግብፅ ሀብትና ንብረቱን ከየት አገኘው የሚለውን አንዳንድ መተርጉማን ብዙ አስበውበታል። ምክንያቱም ስደተኛ ሆኖ የሄደ ሰው ከየት አገኘ ያን ሁሉ እንስሳትን? ፈርዖን ሰጥቶታል። እሱም ደግሞ እንስሳት አርቢ ነበረ። ግን በተለይ ይሄ ብሩና ወርቁን ከየት አገኘው የሚለውን ዮሴፍ ወልደ ኮሪዮን፣ የአይሁዳውያን ዜና ታሪክ የጻፈው ዮሴፍ ወልደ ኮሪዮን እንዲህ ይላል። አብርሃም ከዚህ ሀብትና ንብረት ከፊሉን ያገኘው ግብፃውያንን ጥበብና ሳይንስ በማስተማር ነበረ ይላል። ምክንያቱም አብርሃም ከለዳዊ ነው፣ ባቢሎናዊ ነው እና ባቢሎናውያን ደግሞ በአስትሮኖሚ ሳይንስ በጣም የተራቀቁ ነበሩ። አብርሃምም ያ እውቀት እንደነበረው የሚያሳዩ ፍንጮች አሉ እና ያንን ለግብፃውያን በማስተማር ነበር ሀብቱን ያገኘው ይላል። ሊሆን ይችላል፣ ይሄ እርግጡን ማወቅ አንችልም። የዮሴፍ ወልደ ኮሪዮን ምልከታ ነው። ቁጥር 3 እና ቁጥር 4 ይቀጥልና ከአዜብ ባደረገው በጉዞም ወደ ቤቴል በኩል ሄደ። ያም ስፍራ አስቀድሞ በቤቴልና በጋይ መካከል ድንኳኑን ተክሎበት የነበረው ነው። ያም ስፍራ አስቀድሞ መሰዊያ የሰራበት ነው። በዚያም አብርሃም የእግዚአብሔርን ስም ጠራ ይላል። እንግዲህ ከግብፅ ውጣ ሲለው እግዚአብሔር ራሱ አልተገለጠለትም። በፈርዖን በኩል ነው ከግብፅ እንዲወጣ የነገረው። አብርሃም በእምነት በተመላለሰ ጊዜ ከሀገሩም ከዛም ከካራን ራሱ እግዚአብሔር እየተገለጠ ወደዚህ ሂድ ወደዚህ ሂድ ይለዋል። አሁን ደግሞ በረሃብና በችግር ምክንያት እግዚአብሔርን ሳይጠይቅ ወደ ግብፅ በመሄዱ በግብፅ ደግሞ በፈርዖን በኩል ተናገረው። ስለዚህ እግዚአብሔር ሁልጊዜ የሚናገረን እኛ በደረስንበትና በተመላለስንበት ነው። ለምሳሌ በለዓም አስተሳሰቡ የወረደ እንደው እንደ አህያ የሆነ በሆነ ጊዜ በዛው በአህያው በኩል አናገረው። ሳውልም ደግሞ በኋላ ቅዱስ ጳውሎስ የሆነው ድንገት እንደ መብረቅ እየደረሰ ክርስቲያኖችን የሚያስደነግጥ እስከ መግደል የሚያደርስ አደጋ የሚያደርስ ስለነበረ በዛው እንደ መብረቅ በሚያስፈራ ሁኔታ ተገለጠው። ሰብአ ሰገል ደግሞ በከዋክብት ምርምር የተጠመዱ ስለነበሩ በዛው በከዋክብት አማካይነት በኮከብ መራቸው እና እግዚአብሔር ሁልጊዜ የሚያናግረን በዛ በደረስንበት በምንመላለስበት በዛ መንገድ ነው። ስለዚህ እግዚአብሔር አስቀድሞ አብርሃምን በራሱ እየተገለጠ ያናግረው ነበር። አሁን ደግሞ ያው በድካም ወደ ግብፅ በወረደና እንደዛ አይነት ነገሮች ሲደርሱ ደግሞ በፈርዖን በኩል አናገረው እና እግዚአብሔር የሚያናግረው ሁልጊዜ በአንድ መንገድ አይደለም። ራሱ የሚያናግርበት ጊዜ አለ፣ በሰዎች በኩል የሚያናግርበት ጊዜ አለ። መግቦቱ የሚገደብና የሚወሰናል። በዚህ ነው በዛ አይደለም የሚባል ነገር አለ እና የእግዚአብሔር ሰው ከሁሉም አቅጣጫ ሊመጣ የሚችልን የእግዚአብሔርን መግቦት እና የእግዚአብሔርን ድምፅ መስማት ይጠበቅበታል። እንግዲህ አብርሃም ከግብፅ የወጣው ከሚስቱና ለእርሱ የነበረውን ሁሉ ይዞ ነው። በግብፅ ጥሎት የወጣው ምንም ነገር የለም እና እኛን ከግብፅ ስንወጣ ልባችንን ወደኋላ የሚጎትት ነገር ጥለን እንዳንወጣ አብርሃም ያስተምረናል። ምክንያቱም የሆነ ነገር ጥሎ ከወጣ ልቡና ወደዛ መሳቡ አይቀርም። ሰው ገንዘቡ ባለበት ልቡ ይኖራል እንደተባለው አደራ ብሎ የመነነ ሰው በዓመቱ አደራ ምን ላይ ደረሰ ብሎ ይመለሳል እንደሚባለው የሆነ ነገር የሆነ ቦታ ትተን ከመጣን ሙሉ እኛነታችንን ይዘን አንወጣም። ደግሞ ሰይጣን ያንን እንደ ምክንያት አድርጎ የልቡና መክፈያ እንዳያደርግብን እና አብርሃም ሁሉን ነገሩን ነው ይዞ የወጣው ከግብፅ እና ከግብፅ ስንወጣ ምንም ቅሬት ሳይተው መውጣትን አብርሃም ያስተምረናል። ስለዚህ ከግብፅ ወጣ፣ ወደ ቀድሞ ቦታው ተመለሰ። እንግዲህ አብርሃም ወደ ቀድሞ መስዋዕት ወዳቀረበበት መሰዊያ ሰርቶበት ወደ ነበረው በቤቴልና በጋይ መካከል ወደ ነበረው ቦታ ነው የተመለሰው እና እኛም በተለያየ ምክንያት ለእግዚአብሔር መሰዊያ ካቀረብንበት አብርሃም ከመሰዊያ ነው ወደ ግብፅ ሄደው። በረሃብ በኑሮ በችግር በውጣ ውረድ ምክንያት ለእግዚአብሔር መሰዊያ ካቀረብንበት ከምናቀርብበት ወጥተን ርቀን ወደ ግብፅ ሄደን ተሰደን በሕሊናም በአካልም ሊሆን ይችላል ወደ ግብፅ ሄደን ከነበረ ከግብፅ መውጣትና ወደዛ ወደ መሰዊያው ወደ ቅድስት ቤተክርስቲያን ስጋውና ደግሞ ወደሚሰዋበት ደግሞ ከኛ ከውስጣችን የምስጋና መስዋዕት ወደሚሰዋበት ወደ ልቡናችን መመለስ ያስፈልጋል እንጂ ግብፅ እንደገቡ በዛው መቅረት አይገባም። መቼም ሰው በተለያየ ምክንያት ወደ ግብፅ ልንሄድ እንችላለን። ግብፅ ማለት ባለፈው እንዳነሳ ነው ስጋዊ ምድራዊ ወደሆነ አስተሳሰብ ሕይወት መውረድ ነውና እንደወረዱ አለመቅረት ወደዛ ወደ መሰዊያው እግዚአብሔር ጋር ወደተገናኘንበት የምስጋና መስዋዕት ወዳቀረብንበት መመለስ እንደሚገባን አብርሃም ያስተምረናል። እንግዲህ አብርሃም ባለጸጋ ነበር፣ በሀብትም በወርቅም በብርም። ያ ባለጸጋነቱ ግን ከእግዚአብሔር ጋር ላለው ሕይወት መሰናክል አልሆነበትም። እንዲያውም ባለጸጋው አብርሃም ድሃው አልዓዛርን በእቅፉ ይዞት ታይቷል ሉቃስ 16 ላይ። አሁን አብርሃም በጣም ባለጸጋ ሆኗል። አሁን አልዓዛር ደግሞ የመጨረሻ ድሃ ነው። ከድህነቱ የተነሳ ለውሾች የሚሰጠውን ፍርፋሪ እንኳን ሊበላ ይመኝ ነበር። ያን እንኳን ርቆበት ማለት ነው። እንግዲህ የድህነት የመጨረሻው ጥግ ላይ ነው አልዓዛር ያለው። ግን የመጨረሻው የድህነት ጥግ ላይ የነበረው አልዓዛር ከባለጸጋው ከአብርሃም ጋር አንድ ላይ ሆኖ እንደውም በሱ እቅፍ ሆኖ ታይቷል። ምንድነው ይሄ የሚያሳየን? በእግዚአብሔር ዘንድ ዋጋ ያለው በራሱ ባለጸጋ መሆንም አይደለም፣ ድሃ መሆንም አይደለም። ባለጸጋ መሆንም ኃጢአት አይደለም፣ ድሃ መሆንም ጽድቅ አይደለም፣ ቅድስና አይደለም።
ባለጸጋ መሆንም እርኩሰት አይደለም። አጠቃቀሙን አብርሃም ባለጸጋም ቢሆን በድህነት አልፎ ሀብቱን እግዚአብሔር የሰጠው ነው። የመንፈስ ድሃ ነበረ። ሀብቱ የኔ አይደለም እግዚአብሔር የሰጠኝ መጠቀሚያ ነው ብሎ እንደ ዕቃ እንደ መጠቀሚያ የሚጠቀምበት እንጂ ሀብቱ በልቡ ውስጥ ቦታ አልነበረውም። በመንፈስ ድሃ መሆን ማለት ያ ነው። ያ ደግሞ አልዓዛር ደግሞ ድሃም ቢሆን በመንፈስ ደግሞ ባለጸጋ ነበር። ስለዚህ በመንፈስ ድሆች የሆኑ እንደገና ደግሞ በመንፈስ እግዚአብሔር ከእግዚአብሔር ጋር በመኖር ባለጸጎች የሆኑ አንድ ናቸው፣ ይገናኛሉ። እና እግዚአብሔር ሁለቱንም ሲያሳየን ነው ድሃውን አልዓዛርን በአብርሃም እቅፍ ያስቀመጠው። ሰው ሀብታም ስለሆነ ከእግዚአብሔር የመለየት ምልክትም አይደለም፣ ድሃም ስለሆነ ከእግዚአብሔር ጋር የመሆን ምልክት የቅድስናም አይደለም። በተቃራኒውም ደግሞ ድሃ መሆን የኃጢአተኛነትም አይደለም፣ ባለጸጋ መሆን እግዚአብሔር የሚባረክ አይደለም። ዋናው ሕሊና ውስጥ ያለው ጉዳይ ነው። ስለዚህ ድሃው አልዓዛርና ባለጸጋ አብርሃም በአንድ ላይ ሆነው እግዚአብሔር መንግስት አይተዋል። ስለዚህ አንድ የሚያደርገው ከእግዚአብሔር ጋር ያለው ሕይወት ነው። በመንፈስ ድሃ መሆን እሱ ነው ዋናው ነገር። እንግዲህ እግዚአብሔር አንዳንድ ጊዜ በዚህ ዓለም ሀብትና ንብረትም ባለጸጋዎች የሚያደርጋቸው ወዳጆቹ አሉ። ደዌ የሚሰጣቸው ወዳጆቹ አሉ። ጤና የሚሰጣቸው አሉ። ባለጸጋ የሚያደርጋቸው አሉ። ድሆች የሚያደርጋቸው አሉ። ግን ሁሉም በመንፈስ ግን ድሆች ናቸው። እሱ ነው አንድ የሚያደርጋቸው፣ እሱ ነው አንድ የሚያደርጋቸው እሱ ነው እንጂ በራሱ ሀብታም መሆን በራሱ ድሃ መሆን በራሱ አይደለም ጽድቅም ኃጢአትም የሚሆነው። ስለዚህ ለአብርሃም ከድህነት አውጥቶ አሁን ደግሞ ሀብትን ሰጠው። ስለዚህ እግዚአብሔር ለወዳጆቹ መጉደልንም መሙላትንም ያስተምራቸዋል። ቅዱስ ጳውሎስ እንዳለው ሁለቱንም አይቻለሁ፣ ማግኘትንም ማጣትንም፣ መጉደልንም መሙላትንም አይቻለሁ እንዳለው ሁለቱንም ያሳያቸዋል። ከሁለቱም በላይ ስለሆኑ ኢዮብን ሀብትንም አሳይቶታል፣ ማጣትንም አሳይቶታል፣ ጤንነትንም አሳይቶታል፣ ደዌንም አሳይቶታል። ሁሉንም ያሳያቸዋል። በሁሉም ተፈትነው እንዲወጡ ያልተፈተኑበትና ተፈትነው ያላለፉት ነገር እንዳይኖር ለክብር ሁሉ የተዘጋጁ እንዲሆኑ ያደርጋቸዋል። እና አብርሃምን በረሃብም በባለጸግነትም በማጣትም በማግኘትም በመሰደድም አገር ከነዓንን በማውረስም በሁሉም ያሳልፈዋል፣ ሁሉንም ያሳየዋል። ይህ ዓለም ትምህርት ቤት ስለሆነ የደጋግ ሰዎች ሀብትና ንብረት ከእግዚአብሔር የሚገኝ በረከት ነው። የክፉዎች ሀብት ንብረት የሚገኘው በተንኮል፣ በሐሰት፣ በማታለል፣ በክፋት ነው። ይሄ የማይጠቅም ነው፣ አጥፊ ነው። ከእግዚአብሔር ጋር እየኖሩ የሚገኝ ሀብት ግን በረከት ነው። በእውነት በቅንነት እየሰሩ ይገኛል። እንደውም ጠቃሚ ሀብት የሚገኘው እንዲህ ባለ መንገድ ነው። ስለዚህ ባለጸጋ ሆኖ ሃይማኖተኛ መሆን ቀላል ባይሆንም የማይቻል ግን አይደለም። አብርሃም ባለጸጋ ነው፣ የእግዚአብሔር ወዳጅም ነው፣ ይቻላል። ይልቁንም ካወቁበት ቁሳዊ ሀብት በጣም ጥሩ የሆነ አገልጋይ ነው። ጥሩ ስራ ለመስራት በጣም መልካም የሆነ መሳሪያ ነው። ጥሩ ተላላኪ ነው። ቁጭ ብለው የሚያዙት ካሰቡት ቦታ የሚደርስ ጥሩ ሰራተኛም ነው፣ ጥሩ ተላላኪም ነው። ካወቁበት ሀብት በጣም ጥሩ ጥሩ ተላላኪ ነው። ግን አገልጋይ ካደረግነው ነው። የሐዋርያት ሥራ ምዕራፍ 4 ላይ ምዕራፍ 2 ላይ በተለይ ምዕራፍ 4 ላይ ወደ ሐዋርያት ጉባኤ ማህበር ይመጡ የነበሩት ክርስቲያኖች ያላቸውን ሁሉ እየሸጡ በሐዋርያት እግር አጠገብ ያስቀምጡት ነበር ይላል። ገንዘብ እንደዚህ ሲሆን በጣም ጥሩ ነው። እግር ከእግርም ደግሞ እግር ላይም ከሆነ እግር ይይዛል። ከእግር አጠገብ እግርንም እንዳይይዝ ከአካል ራቅ ብሎ ለቸገረው ይሰጡታል። ሀብት እንደዚህ ሲሆን አገልጋይ ይሆናል። ግን ወደ ሰውነት ከተጠጋ እግርም ላይ ከሆነ እግር ይይዛል። ካጠገባችንም ቁጭ ካላስቸጋሪ ከእግር አጠገብ የሚያስቀምጡት እንግዲህ በጥንቱ ባህል አገልጋይ ተላላኪ አብሮ ጎን አይቀመጥም፣ እግር ስር ነው ቁጭ የሚለው። ስለዚህ አገልጋይ ተላላኪ እንዲሆን ነውምና ገንዘብ እግር ስር ያስቀምጡታል፣ አጠገብ ላይ ያው ወደ እግርም እንዳይጠጋ። አዎ ስህበቱ ቀላል አለ፣ magnetic force ኡ። ከዛ አልፎ ግን አብሮ መቀመጥ ከጀመረ ገንዘብ ከባድ ነው። አብሮ ከመቀመጥ አልፎ ደግሞ ራስ ላይ ከወጣ እሱ በጣም አደጋ ነው። ስለዚህ ገንዘብን ካወቁበት ራስ ላይ ካላወጡት፣ ራስ ላይ ከወጣ አልኮል እንኳን አደገኛ ነው። ራስ ላይ የወጣ ነገር አደጋ ነው። አብሮም እኩያ ከሆነ ገንዘብ አደጋ ነው፣ ባላንጋራ ይሆናል። ግን እግር አጠገብ ከተቀመጠ ወደ ፈለጉት ይላካል። እና ገንዘብ ጥሩ ተላላኪ ነው። እግዚአብሔር የሚያዘጋጀው ለዛ ነው። ከዛ ወጥቶ ካላወቁበት ደግሞ ከባድ ዕዳ ነው፣ ጠላት ነው፣ አጥፊ ነው። ይሉኝታ ምሕረት እንዲሁ ይቅርታ የሌለው አጥፊ ነው ገንዘብ ካላወቁበት። ሀብት ንብረት የሚለው ቃል በዕብራይስጥ ካብድ ነው እና ይሄ ከባድ ማለት ነው። ካብድ ማለት ከባድ ማለት ነው እና ሀብት ንብረትን ከባድ ብለው ነው የሚገልጹት። ምክንያቱም ሀብት ንብረት አመጣጡም ከባድ ነው፣ አጠቃቀሙና ኃላፊነቱም ከባድ ነው፣ ስጋቱ risk ኡም ከባድ ነው፣ ብዙ ነገሩ ከባድ ነው። በጣም አጠቃቀም ማወቅ የሚጠይቅ ነገር ነው ሀብት። እንግዲህ አብርሃም ብዙ ነገር ተፈትኖ ያለፈ ስለሆነ ሀብቱ እንደማይጎዳው ስላወቀ እግዚአብሔር ይህን ከባድ የሆነውን ኃላፊነትም መሸከም የሚችል ስለሆነ ሰጠው። ወደፊትም ይሄ ፈተና እንዳልሆነበት በብዙ መንገድ ወደፊትም በምናገኛቸው የተገለጠ ነው።
ከዛ ወደ ቤቴል ተመልሶ ሄደ። ከእግዚአብሔር ጋር አድርጎ የነበረውን ጣፋጭ ግንኙነት ለማስታወስ ነው ወደ ቤቴል የሄደው። ቤቴል የእግዚአብሔር ቤት ናት። በዛም አጠገብ መሰዊያ ሰርቶ ነበርና አብርሃም ከግብፅ ሲወጣ መጀመሪያ ሄደው መሰዊያ ሰርቶበት ወደ ነበረውና እግዚአብሔር ጋር ወደ ተገናኘበት፣ እግዚአብሔር ተገልጦለት ወደ ነበረው ቦታ ነው ሄደው። እንግዲህ እኛም ከእግዚአብሔር ጋር ወደ ተገናኘንባቸው ቦታዎች መሄድ በጣም ያንን ሁኔታ ያስታውሰናል። ሕያው አድርጎ fresh ትኩስ አድርጎ ያሳየናል። ከዛም ባለፈ ደግሞ ከኛ በፊት የነበሩ ቅዱሳን አባቶቻችን ከእግዚአብሔር ጋር ወደ ተገናኙባቸው ወይም የተለየ ስራ ወደ ሰሩባቸው፣ ተጋድሎ ወደ ተጋደሉባቸው፣ ቃል ኪዳን ወደ ተቀበሉባቸው ቦታዎች መሄድ ያንን እነዛ አባቶቻችን ከእግዚአብሔር ጋር የተገናኙትን ነገር፣ የተነጋገሩትን ነገር፣ የተቀበልኩትን ቃል ኪዳን፣ የተጋደሉትን ተጋድሎ ትኩስ ሕያው አድርጎ ያሳየናል፣ ያገናኘናል። ምክንያቱም እኛ ሕሊናችን በጊዜና በቦታ የሚያስብ ስለሆነ ወደዛ ቦታ ስንሄድ ያንን ሕያው አድርጎ ፊታችን አቅርቦ ያሳየናል። ለምሳሌ ታላቁ ነቢይ ኤልያስ ከአክዓብ ከኤልዛቤል ጋር በደረሰበት ብዙ ውጣ ውረድ መንፈሱ ተበጻብጾ ታውኮ በነበረ ጊዜ ወደ ኮሬብ ነው ሄደው። ኮሬብ ደግሞ እግዚአብሔር ለሙሴ ተገልጦ ነበልባል ከነበልባል ተገልጦ ያየበት ነው። ስለዚህ ወደዛ ቦታ ነው ሄደው። ኤልያስ ወደ ሙሴ ቦታ ነው ሄደው። ኋላም ኤልያስና ሙሴን በደብረ ታቦር የጠራቸው ለዚህ ነው። እና ወደ ቀደሙ አባቶቻቸው የሚሄዱትን እግዚአብሔር ደግሞ አንድ አደርጋቸዋል፣ ያገናኛቸዋል። እና አብርሃም ወደ ቤቴል ነው ሄደው። እና ወደ ገዳማት ወደ መንፈሳዊ ቦታዎች ጉዞ የሚደረገው ለዚህ ነው። አንዱ ምክንያት ይሄ ነው። በዛ ቦታ የተሰሩ ስራዎች፣ ቅዱሳን አባቶቻችን የተጋደሉት ተጋድሎ ያ ሕያው ሆኖ አካል ነስቶ ገዝፎ ይታየናል። በታሪክ በሩቅ ከምናውቀው በበለጠ ለምሳሌ አሁን ደብረ ታቦር ጌታችን ብርሃነ መለኮቱን የገለጠበት ቦታ ብንሄድ ያ በታሪክ የምናውቀው በቃል የሰማነው የበለጠ ቀርቦ ይታየናል። ምንም ጥያቄ የለም፣ ይረዳናል ሰዎች እስከሆን ድረስ። ወደ ቤተልሔም ወደ ተወለደበት ቦታ ስንሄድ፣ አሁን ደብረ ሲና እግዚአብሔር ለሙሴ ወደ ተገለጠበት ቦታ ብንሄድ ምን አይነት ስሜት ነው የሚሰማን? ወደዛ ሁኔታ ስቦ ያስገባናል ሁኔታው። እና ወደ ተቀደሱ ቦታዎች ወደ ገዳማት መሄድ አንዱ ጥቅሙ፣ ትልቁ ጥቅሙ ይሄ ነው። በእውነቱ እንዲያውም ትልቁ ጥቅሙ ይሄ ነው። እንደው እዛ ሄዶ ዝም ብሎ አሁን አሁን ትንሽ እንደሚታየው እዛ ሄዶ ፎቶ ተነስቶ ምናምን ፌስቡክ ላይ መለጣጠፍ ምናምን አይደለም። እሱ አይደለም። በእውነቱ ትኩረት እንዲሰጠው የሚገባ ጉዳይ አለ። አንዳንድ ጊዜ አሁን ወደ ገዳማት በብዛት ሲኬድ ሰው ሩጦ ፎቶ ነው የሚነሳው። እሱ አይደለም። ተረጋግቶ ትንሽ ጽሞና አድርጎ እዛ ቦታ አባቶቻችን የኖሩት ኑሮ ትንሽ እንኳን በሽታ እንኳን እንደው በሩቅ ሽታ እንኳን ትንሽ እንዲደርሰን ማድረግ ነው። እሱን ካላደረግን መሄዳችን ዝም ብሎ መሄድ መምጣት ነው የሚሆነው። ስለዚህ አብርሃም ወደ ቤቴል ከግብፅ እንደወጣ ወደ ቤቴል የሄደው ለዚህ ነው። ያን ከእግዚአብሔር ጋር የነበረውን ጣፋጭ ግንኙነት ማስታወስ። ምክንያቱም በግብፅ ቆይቷል። በግብፅ መቆየት ቀላል አይደለም። በግብፅ መቆየት የራሱ ተጽዕኖ አለው። እንግዲህ አሁን አብርሃም ከነዓን ገብቷል፣ ከግብፅ ተመልሷል። ሁለተኛው ክፍል የሎጥ ምርጫና ከአብርሃም መለየት ነው። አሁን ከግብፅ አብረው የወጡት ከግብፅ ብቻ አይደለም፣ ከኢራቅ ከከላውዲዮን አብረው የወጣው፣ ወደ ካራን አብረው የሄደው፣ አብረው የተሰደደው ያልተለየው የወንድሙ ልጅ ሎጥ ወደ ግብፅም አብሮት የወረደው፣ ከግብፅም ወደ ከነዓን አብሮት የመጣው አሁን ሊለያዩ ነው። እንግዲህ ሁለተኛው ክፍል እሱን ነው የሚነግረን። አሳዛኝ ነው። አሳዛኝም ቢሆን ግን የአብርሃምን ደግሞ በጣም ብሩህ የሆነ ማንነቱ ደግሞ ተገልጦ ነው የምናየው። እንግዲህ ፈተና ችግሩ ይሄ ነው። ፈተና አንዱን ይጥላል፣ አንዱን ያሳልፋል። ክፋቱ እሱ ነው። የሚወድቀው ባይኖር በሚያልፈው ሲታይ ጥሩ ነበር። ቁጥር 5 ይጀምርና እስከ ቁጥር 13 ይሄን ነው የሚነግረን። ቁጥር 5 ከአብርሃም ጋር የሄደው ሎጥ ደግሞ የላምና የበግ መንጋ ድንኳንም ነበረው። ይቀጥልና በአንድነትም ይቀመጡ ዘንድ ምድር አልበቃቸውም፣ የነበራቸው እጅግ ነበርና በአንድነት ሊቀመጡ አልቻሉም። ቁጥር 6 በአንድነት የሚቀመጡ ዘንድ ምድር አልበቃቸውም፣ የነበራቸው እጅግ ነበርና በአንድነት ሊቀመጡ አልቻሉም። ቁጥር 7 በአብርሃምና በሎጥ መንጎች በሚጠብቁት መካከልም ጠብ ሆነ። በዚያም ዘመን ከነዓናውያንና ፌርዛውያን በዛች ምድር ተቀምጠው ነበር ይላል። ይሄ በጣም የሚገርም ነገር ነው። አሁን ይሄን ልብ ለምንድን ነው ከነዓናውያንና ፌርዛውያን በዛች ምድር ተቀምጠው ነበር የምትል ነገር ጣል ሊያደርገው ቅዱስ መጽሐፍ ለምንድን ነው? እንግዲህ ፌርዛውያን የሚባሉት የከነዓን ዘሮች አይደሉም፣ ግን በዛ በከነዓን ምድር የነበሩ ናቸው። ኋላ ግን እስራኤላውያን ከነዓንን በወረሱ ጊዜ ከከነዓናውያን ጋር ከተባረሩት ሕዝቦች ውስጥ ናቸው። ፌርዛውያን ዝርያቸው ግን ከነዓናውያን አይደሉም። አብረው ሊኖሩ አልቻሉም፣ የነበራቸው የእንስሳት መንጋ ብዙ ነበርና ይላል። ምንድን ነው ይሄን ያመጣው? መሬቱ ሊበቃቸው አልቻለም የተባለባቸው ብዙ ምክንያቶች አሉ። አንደኛ የመሬቱን አብዛኛውን ክፍል ከነዓናውያንና ፌርዛውያን ይዘውት ስለነበረ ነው። እንዲሁም ደግሞ በአብርሃም እረኞችና በሎጥ እረኞች መካከል መፎካከር፣ ከትንሽ አስተሳሰብ የሚመጣ መቀናናት፣ መፎካከር፣ እኔ በልጥ እኔ በልጥ አይነት ሽኩቻ ተፈጥሮ ስለነበረ ሊበቃቸው አልቻለም። ስለዚህ ጠብ እንዳይፈጠርና የሁለቱን ቤተሰብ ሰላም እንዳያናጋ እንዳያውካቸው መለያየት አስፈላጊ ሆነ።
ሎጥ ከአብርሃም በመንፈስ መለየት ስለጀመረ ምድሩ ሊበቃቸው አልቻለም። መለያየትን ለሚሹ ሰዎች፣ በሀብት በንብረት መበልጠግን ብቻ የህይወት ዓላማ የህይወት ግብ አድርገው ለሚይዙ ሰዎች ምንም ቢኖር አይበቃቸውም። ዓለም በሙሉም ቢሆን ላይበቃቸው ይችላል። ስለዚህ ትሑታንና ሰላም ወዳድ ለሆኑ ሰዎች፣ ያለኝ ይበቃኛል ለሚሉ ሰዎች የሆነ ቦታ ይበቃቸዋል፣ ውስን የሆነ ቦታም ይበቃቸዋል፣ ባላቸውም ይበቃቸዋል። በአንጻሩ ግን ሕሊናቸው መለያየትን ለሚሻ፣ በሀብት በንብረት መበልጠግን ብቻ የህይወት ግብ አድርገው ለሚይዙ ሰዎች ግን ሰፊ ቦታም ቢሆን አይበቃቸውም። ስለዚህ አብርሃም ከወንድሙ ልጅ ከሎጥ ጋር ስለ ሰላም ሲል አሁን መለያየትን መረጠ። በእርሱና በሎጥ መካከል ያለው ሰላም ከመደፍረሱ በፊት አስቀድሞ ፈጣን ተግባራዊ እርምጃ ወሰደ። ምክንያቱም እንደዚህ በአገልጋዮቻቸው የተጀመረው ጠብ በጊዜ መፍትሄ ካልተሰጠው ወደ ቤተሰብ ኃላፊዎች፣ ወደ ራሱ ወደ አብርሃምና ወደ ሎጥ መምጣቱ አይቀርም። በልጅ በቤተሰብ የተጀመረ ነገር ወደ ቤተሰብ ኃላፊ መምጣቱ አይቀርም። ጠብ ደግሞ የጠብ አጀማመርና የውሃ አፈሳሰስ አንድ አይነት ነው እንዳለው መጽሐፈ ምሳሌ በጥቂቱ ነው ጠብ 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 እያለ ይጀምራል። ነገርም ውሃ እንግዲህ በዛ ሂደት ነው በጠብታ ጀምሮ ትልቅ ወንዝ ድረስ የሚሆነው። ነገርም ጠብም እንደዛ ነው። ስለዚህ ከምንጩ ከመጀመሪያው ካልተገታ እያደገ መሄዱ አይቀርም። ስለዚህ ነው አብርሃም ሎጥን ቁጥር 8 ላይ እንዲህ አለው፣ እኛ ወንድማማች ነንና በእኔና በአንተ በረኞችና በረኞች መካከል ጠብ እንዳይሆን እለምንሃለሁ። በጣም የሚገርም ነው። አብርሃም ከአንድ ቤተሰብ የተገኘን ቤተሰብ ነን፣ አብረን የኖርን ነን፣ አብረን የተሰደድን ነን፣ አንድ አምላክ አንድ እግዚአብሔርን የምናመልክ ነን። ተስፋ አድርገን የምንጠብቀው ሕይወትም አንድ አይነት ነው። ስለዚህ የምንጣላበት ምን ምክንያት አለ? አሁን ኋላ በተገኘ ቅርብ ጊዜ በመጣ ሀብት ንብረት ምክንያት ያን ስንት ጊዜ አብረን የኖርነውን ቤተሰባዊነት፣ ፍቅር፣ አንድነት ልናጣው አይገባም። ስለዚህ ለምን በመካከላችን ጠብ ይፈጠራል? አሁን ያለንበት ሁኔታ ለዚህ ምክንያት ሆኖ ከሆነ፣ አሁን ቅርብ ጊዜ የመጣ ሀብት ንብረት መብዛት ከሆነ ይህንን መለያየታችንን ያመጣው፣ ይህንን እናስወግደዋል፣ ከምንጩ እናድርቀው ምክንያቱን አለ። ምክንያቱም ወንድማዊ ፍቅርና ሰላምን የመሰለ ምንም ነገር በዚህ ዓለም የለም። በእውነቱ ፍቅርን ከማጣት ሰላምን ከማጣት የበለጠ ክፉ ነገርም የለም። ወንድማዊ ፍቅርንና ሰላምን ማጣትን ሊያካክስ የሚችል ምንም አይነት ቁሳዊና ምድራዊ ጥቅም የለም። ሀብት ንብረት በዛ፣ እሺ ያ ምን ይሆናል? ሰው ከአንድ እንጀራ እኮ ያልፍ። ውሳጣዊ ሰላምን አይሰጥም። ውሳጣዊ እረፍትን አይሰጥም። ውሳጣዊ ሰላምን ውሳጣዊ ደስታን የሚሰጠው ፍቅርና ሰላም ነው። ያን የሚያሳጣ ከሆነ አካውንታችን ብር በብር ቢደራረብለት፣ ቁምሳጥናችን ዶላር በዶላር ቢሞላለት ምን ይጠቅማል? ስለዚህ አብርሃም ይህን የተረዳ ሰው ነበር። ስለዚህ ፍቅራችንን እንዳናጣ ከመሰረቱ ይህን ነገር መፍትሄ እንስጠው አለ። ስለዚህ እንዲህ አለው አብርሃም ሎጥን ቁጥር 9፣ ምድር ሁሉ በፊትህ አይደለችምን? ከእኔ ትለይ ዘንድ እለምንሃለሁ። አንተ ግራውን ብትወስድ እኔ ወደ ቀኝ እሄዳለሁ፣ አንተም ቀኙን ብትወስድ እኔ ወደ ግራ እሄዳለሁ አለ። በጣም የሚገርም ነው። አብርሃም የመምረጥ መብቱን ለወንድሙ ልጅ ለሎጥ ሰጠው። ያንን ቦታ በቃል ኪዳን የተቀበለው አብርሃም መሆኑ ይታወቃል። ስለዚህ በእድሜም ትልቅ ነው፣ አባት ነው። የወንድሙ ልጅ ሎጥን ያሳደገው እሱ ነው። የቤተሰቡ ኃላፊ እሱ አብርሃም ነው። ስለዚህ የመምረጥ መብቱ የእሱ ነው። ግን የመምረጥ መብቱ የእርሱ ቢሆንም ስለ ፍቅር ሲል፣ ስለ ሰላም ሲል፣ ኋላም ደግሞ ሕሊናውን የሚጸጽተው ነገር እንዳይኖር ሲል፣ ሕሊናውን የሚወቅስበት አንዳች ምክንያት እንዳይኖር ሲል እንደ ወላጅ አባት በማሰብ ቅድሚያውን ለወንድሙ ልጅ ለሎጥ ሰጠው። አንተ የፈለግከውን ምረጥ፣ አንተ ወደ ግራ ብትሄድ እኔ ወደ ቀኝ፣ አንተ ወደ ቀኝ ብትሄድ እኔ ወደ ግራ እሄዳለሁ፣ የፈለግከውን ምረጥ ብሎ ነፃነቱን ለወንድሙ ልጅ ለሎጥ ሰጠው። ምክንያቱም በዚህ ዓለም የጠብ የሁከት መነሻዎች የእኔና ያንተ የሚሉ ነገሮች ናቸው። እኒህ ባይኖሩ እኮ ጠብ አይኖርም ነበር። ጦርነቶች፣ ግጭቶች፣ ሰላም ማጣቶች፣ መገፋፋቶች የሚመጡት የኔ ያንተ የሚል እኮ። የሚገርመው ግን የኛም የሆነ ነገር ሳይኖር የኔ ያንተ ብለን እንጣላና የነበረው ነገር ሁሉ ይደፈርሳል በአንድ ጊዜ። እና በእውነቱ የኔ ያንተ የሚባሉ ነገሮች ባይኖሩ ምድር እንዴት ሰላም ትሆን ነበር? ግን ያለንበት ሁኔታ የምንኖርበት ዓለም ግን እንደዛ ነው። እንግዲህ የአብርሃምና ሎጥን ስደትና ድህነት፣ ችግርና መንከራተት ያለያቸውን አሁን ብልጽግና ግን ሊለያያቸው ነው። ከሀገር ሲወጡ አልተለያዩም፣ በረሃብ ሲሰደዱ አልተለያዩም። ችግር አለያቸውም። ማግኘት ሀብት ንብረት፣ ቅርብ ጊዜ የመጣ ሀብት ንብረት፣ ከግብፅ ከወጡ ወዲህ የመጣ ሀብት ንብረት ሊለያያቸው ነው። እና ብዙ ጊዜ ማጣት ችግር ከሚፈትነው ወዳጅነትና አብሮነት ይልቅ ማግኘት ባለጸግነት የሚፈትነው ይበዛል የሚባለው ለዚህ ነው። የአብርሃምና የሎጥን የእረኞቻቸውንና ወደ እነሱም ሊመጣ በጫፍ ላይ የደረሰውን መለያየትና ንትርክ አሳዛኝ የሚያደርገው ደግሞ የአብርሃምና የሎጥ እረኞች ጠብ በከነዓናውያንና በፌርዛውያን ፊት የተደረገ መሆኑ ነው። ቅድም ያልነውን እናስታውስ። ከነዓናውያንና ፌርዛውያንም በምድሩ ነበሩ የምትላ ነገር ጣል ያደረገ ያለ ምክንያት አይደለም። አብርሃምና ሎጥ መንጋዎቻቸውን በመስማማት በአንድነት ሆነው ማሰማራት እና በፍቅር ተባብረው መኖር ካልቻሉ በስተቀር የሁለቱም የጋራ ጠላት የሆኑት ከነዓናውያንና ፌርዛውያን የሁለቱን ጠብ አይተው ሲዳከሙላቸው ሁለቱ በመጣላታቸው ወይ ይለያያሉ ወይ እርስ በርስ የሆነ ነገር ውስጥ ይወድቁና ኃይላቸው ይደክማል። ያን ጊዜ የጋራ ጠላቶቻቸው የሆኑ ከነዓናውያንና ፌርዛውያን መጥተው እነሱንም ሕይወታቸውን አደጋ ላይ ሊጥሏቸው ሀብት ንብረታቸውንም ሊዘርፏቸው ይችሉ ነበረ። ስለዚህ በከነዓናውያንና በፌርዛውያን የጋራ ጠላቶቻቸው ፊት ለፊት ትክ ብለው እያዩቸው አይናቸው ፊት ነው የሎጥና የአብርሃም እረኞች ሲጣሉ የነበረው። እና የአብርሃምና የሎጥ አገልጋዮች የእርስ በርስ ፉክክራቸውን እንጂ የጋራ ጠላት ያላቸው መሆኑን አላዩም። ያን ማሰብም አልቻሉም። እነሱ ያዩት የእርስ በርስ የቤተሰብ ንትርኩን ነው። ከዛ ባሻገር የሁለቱም የጋራ ጠላት የሆኑ ከነዓናውያንና ፌርዛውያን በትኩረት እንደሚከታተሏቸው የጋራ ጠላቶች ያሉባቸው ስለመሆናቸው አላወቁም። አይምሯቸው የማሰብ ችሎታቸው አልፈቀደላቸውም በእውነቱ። እና በእውነቱ እንደ አብርሃምና እንደ ሎጥ እረኞች ያሉ ሰዎች የእርስ በርስ እኔ በልጥ እኔ በልጥ ንትርካቸውንና ፉክክራቸውን ሽኩቻቸውን ነው እንጂ በቅርቡና በሩቁ ባለው አካባቢያዊ ሁኔታ ስላለው የወዳጅና የጠላት ሁኔታ ለማሰብ አይችሉም። በአካባቢያችን ምን አይነት የኃይል አሰላለፍ አለ የሚለውን ቀና ብለው እልፍ አድርገው ማየት አይችሉም። በእውነቱ የተወደዳችሁ የእግዚአብሔር ቤተሰቦች እንደ አሐዱ አብ ብሎ ቀድሶ መውጣት ብቻ፣ ቅኔ ማህሌቱን ስቡህ ብሎ ማህሌቱን መቆም፣ መዝሙሩን ብቻ መቆም ብዙ ሩቅ ላይ ያስኬድ ይችላል። ወይም እዛ ውስጥ ያሉ የውስጥ ነገሮቻችንን ሙዳየ ምጽዋት የገቡ ገንዘቦችን መቆጣጠር፣ ይሄ ውስጥ ያሉ በዚህ በዛ ብቻ በአካባቢያችን ያለውን የኃይል አሰላለፍ ካላየን የምንኖርባት ምድር ከነዓናውያንና ፌርዛውያን የሚኖሩባት እነሱ ደግሞ እኛ ላይ ትኩረት አድርገው የእኛን እንቅስቃሴ በትኩረት በንቃት እንደሚከታተሉ ካልተረዳን በስተቀር ሩቅ ለመጓዝ እንቸገራለን፣ በተለይ በዚህ ዘመን። ስለዚህ አሐዱ አብ ብሎ ቀድሶ መውጣት ብቻ አይበቃም። አሁን መዝሙሩን መቆም ብቻ አይበቃም። እንደ አውደ ምሕረት ላይ ቆሞ አትሮንሱን ተደግፎ ሰብኮ መውረድ ብቻ አይበቃም። ከነዓናውያንና ፌርዛውያን ምን እያደረጉ ነው የሚለውን መረዳት በጣም አስፈላጊ ነው። ከዚህ ውጭ የሆነ ዓለም የለም። እግዚአብሔር በዚህ ዓለም በከነዓናውያንና በፌርዛውያን መካከል ነው እንድንኖር ያደረገው። አብርሃምም የኖረው በዚህ መካከል ነው። ስለዚህ አለፍ አድርጎ ማሰብ ያስፈልጋል። ዛሬ ላለንበት ሁኔታ ያደረሰን አለፍ አድርገን ማሰብ አለመቻላችን ነው። ምንም ጥያቄ የለውም። በቃ ከቤተ መቅደስ ከቤተ ክርስቲያን በር ውስጥ ያለውን ቅኔ ማህሌቱና መቅደስ ውስጥ ያለውን አገልግሎት ብቻ ስናይ ከነዓናውያንና ፌርዛውያንን መመልከት ባለመቻላችን ዛሬ ደረስንበት ደርሰናል። ያለፈው አለፈ፣ ግን ወደፊት ይህን ከዛሬ ጀምሮ ብቻ በሚቻለው ሁኔታ ይህን ልብ ማድረግ ያስፈልጋል። እንደ አብርሃም እና እንደ ሎጥ እረኞች የእርስ በርስ የውስጥ ለውስጥ ሽኩቻው የትም አያደርስም። ለከነዓናውያንና ፌርዛውያን የተመቸ ሁኔታ ላይ ነው የሚጥለን። ምክንያቱም የቤተሰብና የክርስቲያኖች መለያየት ለጠላቶች ምቹ ሁኔታ፣ ምቹ እድል ነው የሚፈጥረው። ስለዚህ መጠላታቸው በከነዓናውያንና በፌርዛውያን ዘንድ ለሕልውናቸው አደገኛ ነበር። እንደገና ለሃይማኖታቸው የሚያስነቅፍ ነበር። እግዚአብሔር እናመልካለን እያሉ ይሄው ተጣሉ ይባላል። እነዛ ጣዖት የሚያመልኩ ሰዎች በእነሱ ላይ፣ በሃይማኖታቸው ላይ፣ በሕይወታቸው ላይ ለመንቀፍ የተመቻቸ ሁኔታ ይሰጣቸው ነበር። እነዚህ የተስፋው ሰዎች ነን፣ አምላካችን እግዚአብሔር ነው ይላሉ፣ ይኸው እርስ በርስ ይጣላሉ ብለው አብርሃምን ሃይማኖቱን ለመንቀፍ ይመቻቸው ነበረ። ስለዚህ አብርሃም ጠቢብ ሰው እንደመሆኑ በአገልጋዮች መካከል የሚፈጠር ጠብ በባለቤቶቹ መካከል ያለውን ሰላምም ሊያበላሽና ሊያደፈርስ እንደሚችል ስለሚያውቅ ይህን ምክንያት ገና ሳይስፋፋ ከምንጩ ለማድረቅ ወሰነ። ስለዚህ በመካከላቸው ያለው ፍቅርና ሰላም ከሚበላሽ አብረው መኖራቸው ቢቀር ስለሚሻል አብርሃም ወደዛ ውሳኔ ሄደ። እንግዲህ እኛም በእውነቱ ይህን የመሰለ ሁኔታ ከገጠመን፣ ባይገጥመን መልካም ነው፣ ግን ከገጠመን ማድረግ ያለብን እንደዚሁ ነው። ጤናማ ያልሆነ የእርስ በርስ ፉክክርና መቀናቀን በአገልጋዮቻቸው አንዴ ስለተጀመረ በጊዜ መፍትሄ ካልሰጠው የሚያስከትለው ነገር መልካም አለመሆኑ ግልጽ ነው። ስለዚህ አብርሃም ምርጫውን ሁሉ ለሎጥ ቅድሚያ በመስጠት ሁኔታውን ቶሎ ባጭሩ ለመቅጨት ፈለገ። እንግዲህ በእውነቱ ባለጠጋዎች ሲሆኑ ምድር አልበቃቸው ማለቱ የሚገርም ነው። ከጥንት ጀምሮ የነበረ ታሪክ ነው።
ቅድም እንዳነሳ ነው ምንም ባልነበራቸው ጊዜ በሰላም ይኖሩ ነበር። አሁን ግን ሀብት ሲኖራቸው ምድር አልበቃቸውም። ስለዚህ መሬት ምንጊዜም ለሀብታሞች የማትበቃ መሆኑ አሳዛኝ ነገር ነው። መሬት የማትበቃ ለድሆች አይደለም፣ ለሀብታሞች ነው። ብዙ ጦርነቶች ሲቀሰቀሱ የኖሩትም ዛሬም በዓለማችን ያሉ ብዙ ጦርነቶች ምንጫቸው ድህነት አይደለም። ብዙዎቹ፣ ሁሉም ከድህነት አይደለም ከችግር አይደለም ባንልም ብዙዎቹ ግን ከችግር አይደለም ያላቸው ናቸው። ገና ለገና አቅመ ደካሞችን ሀብት፣ ንብረት፣ ማዕድን፣ አገር በቁጥጥራቸው ስር ለማዋል ሲሉ ግልጽም ስውርም ጦርነት የሚያውጁት ያላቸው ናቸው። ምድር የማትበቃቸው ላላቸው ነው። ከምድር አልፎ ገና ወደ ላይ ወደ ሌላ ለመሄድ የሚያስቡት ይሄ በራሱ መመራመር ኃጢአትም ክፉም አይደለም። ግን ምክንያቱ ምንድን ነው እና ምድር ለባለጸጎች የማትበቃ መሆኗ የሚገርም ነው። ጥንት ጀምሮ የነበረ ነገር ነው። ስግብግብ የሆኑ ሰዎች ምንም ነገር አይበቃቸውም። ብዙውን ጊዜ ንጹሕ የሆነውን ቤተሰባዊ ጓደኝነት፣ ፍቅር የሚበጠብጠውም ገንዘብ ሲመጣ ነው። በእውነቱ በዛ ያለ ገንዘብ ያለው ሰው በአብዛኛው ከዚያ የበለጠ ብዙ ሀብት እንዲኖረው ይሻል። ዓይን ከማየት አይጠግብምና። ሮክፌለር የተባለው አሜሪካዊ በጣም በሀብቱ የታወቀ ሰው አለ እንደሚባለው እንግዲህ በጣም ሀብት ያግበሰብስ ነበር በተለያየ መንገድ፣ በጣም በብዙ መንገድ በብዙ መንገድ በብዙ መንገድ፣ መንገድ የሚለው ብዙ ነው። እና በመጨረሻ እንደው መቼ ነው ሀብት የሚበቃ በቃኝ የምትለው አሉት። በቃኝ አይልም እስከዛ ያ ሁሉ ሀብት እያለ እና መቼ ነው ሀብት በቃኝ እንደው የምትለው ቢሉት ቅድም በነበረኝ ከዚች ደቂቃ በፊት በነበረኝ ዶላር ላይ $1 ሲጨምር ነው በቃኝ የምለው አለ ይባላል። ስለዚህ ያ እየቀጠለ ስለሚሄድ መቼም አይበቃውም ማለት ነው። መቼም አይበቃውም እና በዛ ያለ ገንዘብ ያለው የበለጠ እየሳሳ መሄዱ በጣም የሚገርም ነገር ነው። መለካት የሚባለው መመጠን የሚባለው ነው። ሀብታም እየሆነ ቢሄድ መልካም ነው፣ ተገቢም ነው። ግን ያን ገንዘቡን በራሱ ግብ እያደረገው ከሄደ ግን እንደ ጎርፍ ሆኖ ይወስደዋል። ራሱ እርሱነቱን ነው ራሱ ይዞት የሚሄደው። ስለዚህ ሀብታም መሆንና ስግብግብነት በጣም የተለያየ ነገር ነው። እንግዲህ የሆድን ረሃብ ለማጥገብ በእውነቱ ትንሽ እንደሚበቃ ይታወቃል። የጉሮሮን ጥማትም ለማርካት ትንሽ በቂ ነው። የዓይንን ስስት ለማጥገብ ግን ዓለም በሞላው እንኳን የሚበቃ አይመስልም። ስስትን ይሄ መስገብገብን ሁሉ ይኑረኝ የሚለውን ግን ምንም ቢኖር አይበቃም። ቅድም እንዳነሳ ነው እንደ ሮክፌለር አይነት መቼም የማይበቃ ሆኖ ነው የሚሞተው። አንድ በራሽያውያን የሚተርኩት አንድ ታሪክ አለ። አንድ ሰው በጣም መሬት ይወድ ነበር ይባላል እና እንደምንም ወደ ንጉሱ ቀረበና ምን ልስጥ ሲለው መሬት ስጠኝ አለው ይባላል። በቃ አንድ ቀን ሙሉ ከጠዋት ጀምሮ እስከ ማታ እስኪጨልም ላይን እስኪይዝ ድረስ ሩጠህ የደረስክበትን መሬት እሰጥሃለሁ አለው። ከዛ ጠዋት ገና ነጋ አልነጋ ሲል ጀምሮ ሲሮጥ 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 ሲደክመው እዚህ ድረስ ይብቃኝ ሲል፣ እንግዲህ ሩሲያ በጣም ሜዳ ነው ሀገሩ። በቃ ከፊቱ ያለው ደግሞ የሚያየው ያጓጓል። ሲሮጥ ደግሞ ደክሞ አሁንስ ይብቃኝ ሲል ደግሞ ሲሮጥ ሲሮጥ በመጨረሻ አሁንም ደግሞ ይህችን ሊጨምር ሲል በመጨረሻ ወደ ማታ አካባቢ ልቡ ፈንድቶ ሞተ በዛው ቀን ይባላል። እና በጣም መጓጓት እንደዛ ነው፣ ያለውን እንኳን እንዳይጠቀምበት ያደርጋል። እንግዲህ አብርሃም ለፍልስጤም ነዋሪዎች ጥበብን ያስተምራቸው ዘንድ የተላከ መምህር እንደመሆኑ ይህን ማድረጉ አስፈላጊም ተገቢ ነበር። ምክንያቱም ለእነርሱ መጥፎ ምሳሌ እንዳይሆን ሃይማኖቱንም ፈጣሪውንም እንዳያሰድብ ይህን በመሰሉ ጉዳዮች ምን ማድረግ እንደሚገባ በተግባር በማሳየት የእርሱን መልካም ምግባር ሕይወት አይተው ይማሩና ወደ እርሱ ሃይማኖትና ምግባር ይሳቡ ዘንድ እንደዚያ ሊያደርግ ይጠበቅበት ነበር። ያደረገው እንደሚጠበቅበት፣ ምክንያቱም እንዲህ አይነት በሀብት በንብረት ምክንያት በመካከል ግጭት ሲነሳ ይቅርብኝ በማለት እሱ እውነተኛ ምርጫው እግዚአብሔር መሆኑን በተግባር ዙሪያው ለሚያይ ለከነዓናውያን ለፌርዛውያን በተግባር አሳይቷል። ስለዚህ እንደሚጠበቅበት ነው ያደረገው። እውነት ሰው እንደሚጠበቅበት ማድረግ መቻል መታደል ነው፣ አብርሃማዊነት ነው። በዘመኑ የነበሩ ሰዎችን ብቻ ሳይሆን ከዛም በኋላ እስከ ዓለም ፍጻሜ የሚነሱ ሰዎችን እኛንም በዚህ ዘመን ያለን ሁሉ ይህን በተመለከተ በገንዘብ በሀብት በንብረት በጥቅማ ጥቅም ምክንያት የሚፈጠሩ ነገሮችን እንዴት መፍታት እንዳለብን ተግባራዊ ትምህርት በተግባር ነው የሰጠን። ስለዚህ አብርሃም ይህን ችግር ለመፍታት ቆርጦ ተነሳ። እኛ ወንድማማች ነንና በእኔና በአንተ በእረኞችና በእረኞች መካከል ጠብ እንዳይሆን እለምንሃለሁ ማለቱ አብርሃም ምን ያህል የሰላም ሰው ምን ያህል የፍቅር ሰው መሆኑን የሚያሳይ ነው። ጠብን ለማብረድ የሚቻለው ደግሞ በለሰለሰ መንፈስ ስለሆነ በእኔና በአንተ መካከል ጠብ እንዳይፈጠር እለምንሃለሁ አለ። ታላቁ አባት አብርሃም ያሳደገውን የወንድሙ ልጅ ሎጥን እለምንሃለሁ፣ አዝሃለሁም አይደለም ያለው፣ እለምንሃለሁ። ምርጫ ሲሰጥ እንኳን ውሰድ እንግዲህ ትችላለህ አለ። አንተ ወደ ቀኝ ብትሄድ እኔ ወደ ግራ፣ አንተ ወደ ግራ ብትሄድ እኔ ወደ ቀኝ። ስለዚህ የፈለግከውን ምረጥ፣ ይህን ታደርግ ዘንድ እለምንሃለሁ፣ ጠብ እንዳይነሳ እባክህ። ምን ያህል የሰላም ሰው ነው። ምክንያቱም እንደ ጠብ እንደ አለመስማማት ሰላምን ሕሊናን የሚረብሽ የሚያደፈርስ ነገር የለምና።
ስለዚህ አብርሃም ይህን ያህል ዘመን በሰላም አብረን ኖረናል፣ በፍቅር ኖረናል። ስለዚህ አሁን በእኔና በአንተ መካከል ጠብ እንዳይሆን እለምንሃለሁ አለው። ችግር ሲፈጠር ያለፉ መልካም ነገሮችንና ግንኙነቶችን ማሰብ ጠቃሚም ተገቢም ነው። መቼም ብዙ ዘመን አብሮ የኖረ ሰው እንደው የሆነ ነገር ተፈጠረ፣ የሆነ ክስተት መጣ ብሎ ያለፈውን ነገር ሁሉ በአንዴ ገደል መክተት፣ በዜሮ ማባዛት አይገባም። እንደውም ችግር ሲፈጠር ያንን ያዝ ረገብ አድርጎ ወደኋላ የነበሩ መልካም ነገሮችን ማስታወስ። ምክንያቱም ሰውየው ያን ቀን የሆነው ብቻ አለ። በአንድ ክስተት ሁሉን ነገር እንደው ገደል ማስገባት የለብንም። ወደኋላ መለስ ብሎ መልካም ነገሮችን ማስታወስ ያረጋጋል። አሁን ያለንበትንም ሁኔታ በአግባቡ ለማየትና በጥሩ ሁኔታ ለመሻገር ይረዳል። እንደውም በሀገራችን ምን የሚል ብሂል አለ፣ የጨዋ ልጅ ሲፋታ የሚጋባ ይመስላል ይባላል። ሲጋባ ሲፋቀርማ ሁሉም ሞቅ ሞቅ ይላል፣ ሆይ ሆይታ አለ። የሰው ማንነቱ የሚለካው በፍቅር ጊዜ አይደለም። የሰው ማንነቱ የሚለካው በሰላም ጊዜ አይደለም። የሰው ማንነቱ፣ እውነተኛ ማንነቱ የሚለካው በችግር ጊዜ፣ በጠብ ጊዜ ነው። እሱ ማን ነው የሚለው የሚወጣ ያኔ ነው። ስለዚህ ሲፋታ እንኳን የጨዋ ልጅ እንደሚጋባ ይመስላል። ምንም ሳያጮህ ነው የሚያደርገው ነው። እና አብርሃም እንደዛ ከዛም በላይ ነው የሆነው። ስለዚህ ነገሩ በሰላም ያልቅ ዘንድ እለምንሃለሁ አለ። ስለዚህ አብርሃም ታላቅ ኃላፊነቱን እንደ ሃይማኖት ሰው፣ እንደ ቤተሰብ ኃላፊ፣ እንደ ሃይማኖት አባትነት መሆን ያለበትን ማድረግ ያለበትን በአግባቡ ተወጣ። ፈተናውን በአስደናቂ ሁኔታ ነው በእውነቱ አብርሃም ያለፈው። ምንም እንኳን ያን ምድር እግዚአብሔር እሰጣለሁ ያለው ለአብርሃም ነው፣ ለሎጥ አይደለም። ስለዚህ አብርሃም ይህን ምድር እኮ እግዚአብሔር እሰጣለሁ ያለው ለእኔ ነው፣ አንተ ከኔ ጋር የመጣ ነህ፣ ከኔ ከተለየ ወደምትፈልገው ከዚህ ክልል ለእኔ እግዚአብሔር ከሰጠኝ ውጣ ማለት ይችል ነበር። ወይም ቅድሚያ ምንም ምንም የሚመለከት ነገር የለም፣ እግዚአብሔር የሰጠው ይሄንን ለእኔ ነው፣ አገሩን የሰጠው ለእኔ ነው ማለት ይችል ነበር። አብርሃም ግን ያ ምድሩን በሙሉ ከነዓንን የምሰጠው ለአንተ ነው ብሎ እግዚአብሔር ቃል ኪዳን የገባለት ተስፋ የሰጠው ራሱ ተገልጦ የነገረለት ቢሆንም ይሄን አምላካዊ ቃል ኪዳን አምላካዊ ተስፋ ወንድሙን ወይም የወንድሙን ልጅ ሎጥን ለመበደል ለማሳዘን አልተጠቀመበትም። ይልቁንም ያንን የተሰጠውን መብት የተጠቀመው የፈለግከውን ውሰድ ለማለቱ ሎጥን ለማስደሰት ቅድሚያውን ለመስጠት መስዋዕትነትን ለመክፈል ነው የተጠቀመበት። እና እኛም እግዚአብሔር የሰጠን ጸጋ ቢኖር ያንን መጠቀም ያለብን ሌሎች ለማገልገል ሌሎች ለማስደሰት ነው እንጂ ሌሎች ለማሳዘን፣ እኔ እኮ እንዲህ ነኝ፣ እኔ እግዚአብሔር ሰጥቶኛል፣ ይሄን አንተ አይመለከትም፣ እኔ ያለኝ አንተ የለም ለማለት ሊሆን አይገባም። በእውነት አንዳንድ ጊዜ እኛ ኢትዮጵያ የቃል ኪዳን ሀገር ነች እያልን አጉል የምንመካው ትምክህት አለ። አዎ ኢትዮጵያ የቃል ኪዳን ሀገር ነች፣ እግዚአብሔር ሁሉም አምላክ ነው በእውነቱ። ግን ደግሞ ኢትዮጵያ የቃል ኪዳን ሀገር ነች። ይሄ ማለት ግን እንዲህ ብለን እንድንታበይ ከሆነ ግን ጨርሶ እንዲህ ብለን ባናምን ይሻላል። በትዕቢት የሚሆን ነገር አጥፊ ነው። እንዲህ ብለን ካመንን ማድረግ ያለብን ሌሎች ወደ እግዚአብሔር ልጅነት ያልመጡ የእግዚአብሔርን ተስፋ የእግዚአብሔርን ሕይወት ያላገኙ እንዲያገኙ መስራት ነው ያለብን። ስለዚህ እግዚአብሔር የሰጠን ጸጋ እግዚአብሔር ያደረገልን ነገር ለትምክህት ሳይሆን ምክንያት መሆን ያለበት እንደ ፈሪሳውያን ሌሎችን ለመንቀፍ ራስን ከፍ ሌላውን ዝቅ ለማድረግ ሳይሆን ለሌሎች መልካም ለማድረግ ቅድሚያውን ለሌሎች ለመስጠት መስዋዕት ለመሆን ነው አገልግሎት ላይ ሊውል የሚገባው። አብርሃም አብርሃምነቱን የእግዚአብሔር ወዳጅነቱን የተጠቀመበት ወንድሙን ሎጥን ለመበደል አይደለም። የተስፋው ምድር ለሱ ነው፣ ለአብርሃም ነው የተሰጠው፣ ለሎጥ አይደለም። አይመለከትህም አላለውም። እንደውም ቅድሚያውን አንተ የፈለግከውን ውሰድ ነው ያለው። እና እንዲህ ባለ መንገድ ነው ጸጋ እግዚአብሔር ልንጠቀምበት የሚገባው እንጂ አለዛ ዕዳ ነው የሚሆንብን። ቁጥር 10 ላይ ሎጥም ዓይኑን አነሳ፣ በዮርዳኖስ ዙሪያ ያለውንም አገር ሁሉ ውሃ የሞላበት መሆኑን አየ። እግዚአብሔር ሰዶምና ገሞራን ከማጥፋቱ አስቀድሞ እስከ ዞዓር ድረስ እንደ እግዚአብሔር ገነት በግብፅ ምድር አምሳል ነበር ይላል። እንግዲህ ገነት በአራት ወንዞች እንደምትጠጣ፣ ግብፅ ደግሞ በአባይ እንደምትጠጣ፣ በዮርዳኖስ ዙሪያ ያለው ቦታ ደግሞ ዮርዳኖስ ሸለቆ የሚባለው ኢያሪኮ አካባቢ ጀምሮ ሜዳ ነው። በዮርዳኖስ ወንዝ የሚጠጣ ስለነበር በጣም ለም ነበር። ስለዚህ ሎጥ ከግብፅ ሲወጣ የግብፅ ልምላሜ በውስጡ ስለነበረ አሁን ዮርዳኖስ አካባቢ ያንን ሰዶምና ገሞራን ባየ ጊዜ በግብፅ የቀረው ልምላሜ የእህሉ የምርቱ ሁኔታ ውስጡ ስለነበረ አሁን በምርጫው ተገለጠ። እንግዲህ ወደሆነ ቦታ ስንሄድ ያየው የሆነ ነገር ውስጣችን ከቀረ በምርጫችን፣ በውሳኔያችን፣ በንግግራችን፣ በተግባራዊ ድርጊታችን ይገለጣል። በሎጥ የተገለጠው እሱ ነው። ስለዚህ ሎጥ አሁን ቁጥር 11 ላይ ሎጥም በዮርዳኖስ ዙሪያ ያለውን አገር ሁሉ መረጠ፣ ሎጥም ወደ ምስራቅ ተጓዘ፣ አንዱም ከሌላው እርስ በርሳቸው ተለያዩ ይላል። የሚያሳዝን ነው። እዚህ በኋላ በችግር ጊዜ ነው የሚገናኙት እንጂ ሎጥ ከአብርሃም ቤት ወጥቶ ሄዷል። እንግዲህ ሎጥ ሁኔታው እየወረደ ከአብርሃም ሕይወት እየተለየ መሄዱን የምናየው እዚህ ላይ ነው። የአብርሃምን ፍጹም ትሕትናና ደግነት የተመላ የመምረጥ ቅድሚያ መስጠት ሎጥ ያለ ይሉኝታና ማመንታት ሊጠቀም መነሳቱን ስታይ በጣም ትዝብት ላይ ወድቆ እናየዋለን።
ምክንያቱም አሁን አብርሃም ምረጥ ሲለው ሎጥ ኧረ አላደርገውም እንዲል እንጠብቃለን። በእውነቱ እንዲህ አብሮ የኖረ ያሳደገው አንተ የፈለግከውን ምረጥ ሲለው ኧረ ቅድሚያውንማ አንተ ምረጥ ቢል፣ ኧረ ከአንተ አልለይም ቢል፣ ቢያንስ ቢያንገራግር ምን አለ? እንዲሁ አንተ ምረጥልኝ ቢልስ ምን አለ? እሺ በመምረጡ ሂደት አንተ እርዳኝስ ቢል ምን አለ? አላደረገው። ሮጦ ልክ ከአብርሃም አፍ እንደወጣ ወደ መምረጡ ነው የሄደው። እና ሎጥ ለቁሳዊ ነገር በተለይ ከአብርሃም ቤት ወጥቶ የራሱን ኑሮ ከአብርሃም ቤት ከተለመደው ነገር ለየት ያለ የራሱን ኑሮ ለመጀመር ጉጉት እንደነበረው ይሄ ሁኔታ ያሳያል። በእውነት ሎጥ ምርጫውን ለአብርሃም ሰጥቶ ቢሆን ኖሮ በምክሩ ወደ ተሻለ ምርጫ ሊመራው ይችል ነበር። በራሱ እይታ ከወደቀበት ላይ ላይወድቅ ይችል ነበር። አብርሃም ሊረዳው ይችል ነበር። ሆኖም ሎጥ በራሱ ላይ ብቻ በመታመን በሚያየው በስሜቱ በዓይኑ ላይ ብቻ በመመስረት ያን ታምኖ የመረጠው ምርጫ ወደፊት ብዙ መከራ ሲያደርስበት ነው የምናገኘው። እንግዲህ ሎጥ ሲመርጥ የነዋሪዎቹን ሁኔታ ግምት ውስጥ አላስገባ፣ ልምላሜውን ብቻ ነው ያየው እንጂ ሰዶምና ገሞራ ውስጡ ምን ዕዳ እንዳለበት ምን አይነት ሰዎች እንደሚኖሩ ወደ ውስጡ አልመጣም። እሱ ያየው ልምላሜውን ልክ በግብፅ ያየው ልምላሜ ውስጡ ስለቀረ በዮርዳኖስ ሸለቆ ያለው ልምላሜ በጣም እሱም ሲያየው በአንድ ጊዜ ምርጫውን ወደ ሰዶምና ገሞራ እንዲያደርግ አደረገ እና ብዙ ዋጋ ያስከፈለው ምርጫ ነው የሆነው። ስለዚህ ሃይማኖታዊነት፣ አምልኮተ እግዚአብሔር፣ እንግዳ መቀበል፣ ደግነት ከሞላበት ከአብርሃም ቤት በአንድ ጊዜ ወጥቶ የራሱን ኑሮ ለመጀመር ወደ ሰዶምና ገሞራ ሄደ። እንግዲህ ወደ ሰዶምና ገሞራ መሄዱ ብዙ መከራ ብዙ ዋጋ ሲያስከፍለው ወደፊት የምናገኘው ነው የምንሆነው። ምዕራፍ 14 ላይ ሲማረክ እናገኘዋለን። ምዕራፍ 19 ላይ ደግሞ ሌላ ጣጣ ሲደርስበት እናገኘዋለን። እና አንድ ነገር መምረጥ እንችላለን ማለት ትክክለኛውን ነገር ወይም ትክክለኛውን መልስ እናውቀዋለን ማለት አይደለም። እና ከፊታችን ልንመርጣቸው የምንችላቸው አማራጮች አሉ ማለት ትክክለኛው ውሳኔ ምርጫ የቱ እንደሆነ በእርግጠኝነት እናውቀዋለን ማለት አለመሆኑ በጣም ልብ ማለት ያስፈልጋል። እና በእውነቱ ሎጥ በስሜት ከሚታመን ይልቅ በአብርሃም ጥበብና እውቀት አብርሃምን በሚያክል ከእግዚአብሔር ጋር ቅርብ በሆነ ሰው ተመርቶ ቢሆን ኖሮ፣ እሱ አመላክቶት ቢሆን ኖሮ ከዛ ሁሉ ጣጣ ከሰዶማውያንና ገሞራውያን ጋር አብሮ ከመማረክ ከብዙ ነገር ሊጠበቅ ይችል ነበር። እና እኛም በእድሜም በመንፈሳዊ ሕይወትም እንደ ሎጥ ገና ለመምረጥ ብቃት ላይ ያልደረስን ሰዎች ምርጫችን፣ ስሜታችን፣ እይታችን፣ የምንሰማው የምናየው ነገር ላይ ብቻ ተመስርተን የምንመርጥ ሰዎች፣ እንደዚህ አይነት ሰዎች በአባቶቻችን መንፈሳዊ ልምድና እውቀት ብንታገዝ የበለጠ እንጠቀማለን። ራሳችን በራሳችን ላይ ከምናመጣቸው ከብዙ ስህተቶችና ጉዳቶች ልንጠበቅ እንችላለን። ስለዚህ ታዳጊዎችና ወጣቶች በተለይ ከወላጆቻችንና ከቤተክርስቲያን ትምህርትና ምክር ይልቅ በራሳችን መረዳትና እውቀት ላይ ብቻ ተመስርተን ከመወሰን ልንጠነቀቅ ይገባል። እኔ ለራሴ እበቃለሁ፣ እኔ ለራሴ አውቃለሁ፣ እኔ ራሴ እወስናለሁ የሚለው ነገር መወሰን ስለቻል ልክ ነን ወይም እንጠቀማለን ማለት አይደለም። ስለዚህ በተለይ በወጣትነት በታዳጊነት ጊዜ ቶሎ ብሎ በራስ ለመወሰን ከቤተሰብ ለመለየት በራስ መንገድ ለመሄድ የመቸኮሉ እና ይሄ እኔ አውቃለሁ የሚለው አይነት ነገር እንደ ሎጥ በዓይንና በጆሮ በምናየው በምንሰማው ብቻ ወስነን አንዴ ከገባን በኋላ ለመመለስ የሚያስቸግረን ሁለተኛ መልሶ ለማግኘት የሚያስቸግረን ስህተት ውስጥ እንዳንገባ የወላጆቻችንን መንፈሳዊ አባቶቻችንን ምክር መጠቀሙ በጣም አስፈላጊ ነው። እነሱ ይጠቅሙናል እንጂ አይጎዱንም። አብርሃም መቼም ሎጥን ቢያማክረው ይጠቅመው ነበር እንጂ አይጎዳውም ነበር። እና ከሎጥ ይህንን መማር ይገባናል። ክፍል አንድ እዚህ ላይ ይበቃናል። ይቆየን። ስብሐት ለእግዚአብሔር።
ይትበአሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።